በ2013 እንግዲህ ወደ ተለያዩ ባንኮች አምርተን እንኳን አደረሳችሁ፣ 2013 እንዴት አለፈ፣ 2014ንስ ምን አዳዲስ ነገር ይዛችሁ ልትመጡ ነው እያለን እየጠየቅን ነው የሚገኘው። እንግዲህ ቀደም ብለን የተለያዩ ባንኮችን የእንኳን አደረሳችሁ መግለጫቸውና የ2013 ሁኔታቸውን አስቃኝተን ነበር። አሁን ደግሞ ሌሎች ባንኮች የ2013 እቅዳቸውን እንዴት አሳኩ፣ 2014ስ ምን አቅደዋል የሚለውን እናደርስና ወደ እናንተ ከዛ ተመልሰን የ2013 ቅኝታችን ይቀጥላል። መልካም አዲስ ዓመት። ልዩ የአዲስ ዓመት መዳረሻ ፕሮግራማችን እየተከታተላችሁት የምትገኙት ማለት ነው። ባንኮች ላይ እየተገኘን እንኳን አደረሳችሁ፣ 2013 እንዴት አለፈ፣ 2014ን ደግሞ ምን አቅዳችኋል፣ ከዛም ባለፈ ለኢትዮጵያውያን በሙሉ ደግሞ መልካም ምኞታቸውን እንዲገልጹ ለማለት በየባንኮች እየዞርን ነው ማለት ነው። አሁን የምገኘው የወጋገን ባንክ ውስጥ ነው። ወጋገን ባንክ ላይ ተገኝቼ 2013 እንዴት ነው፣ 2014ንስ እንዴት አስባችሁታል ልል ነው። ስለዚህ ተከተሉ። ሰላም፣ እንኳን አደረሳችሁ።
እንኳን አደረሰሽ።
እንኳን አብሮ አደረሰን።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ። እንኳን አደረሳችሁ ብለናል ከኢቢኤስ ቴሌቪዥን።
እናመሰግናለን።
እሺ፣ በመጀመሪያ 2013ን ወጋገን ባንክ እንዴት አሳለፈው? ምን ምን ስራዎችስ ነበሩት?
Okay፣ እንኳን አብሮ አደረሰን። በወጋገን ባንክ በ2013 ፈታኝም ከፈተና የሚወጣበት ሁለት ነገሮች የሚገለጹበት አመት ነበር። በፈተና ውስጥ ራሱን አልፎ አመርቂ ውጤት ያመጣበት አመት ነውና 2013 በእኛ calendar ውስጥ ወሳኝ አመት ነበረች ማለት ይቻላል። 2014ን በሁለት ትልልቅ ምዕራፎች እንቀበለዋለን። አንደኛ አዲሱን አመት ተከትሎ አዲስ ስትራቴጂ አጽድቀናል። ይህ ስትራቴጂ በቴክኖሎጂ፣ በደንበኛ አገልግሎት፣ በሰራተኛ አያያዝና በአዳዲስ product ኦች የተሞላ ነው። ስለዚህ እስከ 2013 ያልነበሩን አዳዲስ የቴክኖሎጂ product ኦች የምናመጣበት፣ ደንበኛውን ልናረካበት የምንችል product ኦች ይዘን የምንመጣበት የተሻለ አመት የሚሆን ነው ብለን እናስባለን። በተጨማሪ ስትራቴጂውን ተከትሎ የሚመጡ መልካም አፈጻጸሞች የከዚህ በፊት ጥንካሬያችንን የሚያጎሉት ድክመታችንን ደግሞ የሚቀንሱ ሆኖ እንደሚሆን ይጠበቃል 2014።
ለመላው ኢትዮጵያ ሕዝብ፣ ለደንበኞቻችሁ፣ ለአጋሮቻችሁ፣ ለአጠቃላይ መልካም አዲስ ዓመት እንዲሉ እድል እንስጥ።
በጣም ጥሩ ነው። አመሰግናለሁ። 2014 ለአዲስ ዓመት ላይ ለደንበኞቻችን፣ ለባለ አክሲዮኖች፣ ለቦርዶች፣ ለአመራር፣ ለሰራተኛው እንዲሁም ለመላ ኢትዮጵያ ሕዝብ አዲሱ ዓመት የሰላም፣ የደስታ፣ የራዋ እንዲሆን እንመኛለሁ። በዚህ አጋጣሚ አዲሱ ዓመትን ወጋገን ባንክ በተለየ መልኩ ነው የሚያከብረው። 25ኛ ዓመቱ ነው እንግዲህ ይህ ዓመት በጣም እናመሰግናለን። አዎ፣ እና 25ኛ ዓመቱ ላይ አዲስ ሀሳብን፣ የዘመነ የተሻለ አሰራርን ለደንበኞቹ ይዞ በመምጣት ኢኮኖሚው ላይ የራሱን ድርሻ የሚወጣ ይሆናል። ስለዚህ በድጋሚ ለመላ ኢትዮጵያ እንኳን አደረሳችሁ። መልካም አዲስ ዓመት ይሁን። አመሰግናለሁ።
እኛም እናመሰግናለን። እንግዲህ ያለማችሁት ነገር እንዲሳካላችሁ እኛም እንመኛለን። በኢትዮ ቢዝነስ ፕሮግራማችን ልዩ የበዓል መዳረሻ ፕሮግራማችንን ወጋገን ባንክ ላይ ተገኝተን እንኳን አደረሳችሁ በማለት ነበር ቆይታ ያደረግነው። ቀጣይ ፕሮግራማችን ልዩ የአውደ ዓመት የመዳረሻ ፕሮግራማችን ማለት ነው ይቀጥላል። መልካም አዲስ ዓመት በድጋሚ። ሰላም።
ሰላም።
እንኳን አደረሳችሁ።
እንኳን አደረሰን።
እንኳን አብሮ አደረሰን።
እግዚአብሔር ይስጥልን።
ከኢቢኤስ ቴሌቪዥን እንኳን አደረሳችሁ ብለናል።
እግዚአብሔር ይስጥልን። በጣም በጣም thank you።
እሺ።
Thank you።
እስኪ 2013ን ኦሮሚያ ህብረት ስራ ባንክ እንዴት አሳለፈው? ምን ምን አዳዲስ ነገሮችንስ ይዞ መጥቶ ነበር?
ባንካችን ትልልቅ ስራዎችን በመስራት የስኬት አመት፣ በተለይም historically ከነበረበት እስከዛሬ ከሰራናቸው ስራዎች ትልልቅ ነገሮችን ያስመዘገብንበት ነው። እነዚህ ትልልቅ ነገሮች በዋናነት በተቀማጭ ገንዘብ ትልቅ ገንዘብ ወደ banking sector በማምጣት፣ almost ወደ 30 ቢሊዮን የሚጠጋ ገንዘብ ወደ banking sector በማምጣት asset ኡን በእጅጉ ያሳደገበት፣ ቅርንጫፎችን በትልቅ ደረጃ ያስፋፋንበት፣ እንደዚሁም ደግሞ በ digital banking በኩልም የሞከርናቸው ነገሮች positive ምላሽ ወይም የማህበረሰቡ እይታ positive ምላሽ ያገኘንበትና በትርፍም እንግዲህ ከ2 ቢሊዮን በላይ ያስመዘገብንበት የስኬት አመት ነው።
ማህበረሰቡን በቴክኖሎጂ እንዲገለገሉ የማድረግ ላይ digital transformation strategy በመስራት አዳዲስ product ኦችን በማህበረሰቡ ውስጥ introduce ለማድረግ እየሰራን ያለንበት ሁኔታ ነው ያለው። በዚህ ዓመት መጠነ ሰፊ ስራ የምንሰራባቸው እና መልካም ጊዜ እንዲሆነን ዝግጅት እያደረግን እየሄድንበት ነው ያለ ነው።
በመጨረሻ እንግዲህ እንኳን አደረሳችሁ ማለት የምትፈልጉት አካላት ካሉ እንኳን አደረሳችሁ እንድትሉ እድሉን እንስጥ።
እንግዲህ ለመላው የባንካችን ደንበኞች፣ ለመላው የባንኩ ባለ አክሲዮን እንዲሁም ለመላው የኢትዮጵያ ሕዝቦች፣ ብሔር ብሔረሰቦች በሙሉ እንኳን ከጭጋጉ ከክረምቱ ጌታ በሰላም አሳልፏችሁ ለ2014 በሰላም አደረሳችሁ ማለት እፈልጋለሁ። በዚህኛው ዓመት ባንካችን በያዛቸው ፕሮግራሞች ውስጥ እናንተም በምታቅዱት፣ በምታስቡት፣ ልትሰሩ ልታሳኩ በምታስቡት ጉዳዮች ጀርባ እሴት በመጨመር ከእናንተ ጎን በመቆም ልናግዛችሁ፣ ልታግዙን ተቀናጅተን ለመስራት ዝግጁ ነን። በተለይም በአዲስ ዓመት አዳዲስ ቴክኖሎጂዎችንም ባንኮች የሚያመጡትን፣ ሴክተሩ የሚያመጣውንና እንደ ሀገር ልንከተል የሚገባ የዲጂታል ኢኮኖሚ ውስጥ ማህበረሰቡ በዚህ አጋጣሚ ተጠቃሚ እንዲሆንና ከኛ ጋር እንዲቆም ማለት እፈልጋለሁ። ለሁሉም የኢትዮጵያ ሕዝቦች እንኳን ለ2014 በሰላም በጤና አደረሳችሁ ማለት እፈልጋለሁ።
በ2013 ቅኝት ወደምናደርግባቸው ሌሎች ጉዳዮቻችን ስናልፍ የኢትዮጵያ መንግስት ጥምረት ለፈጠሩ ድርጅቶች የቴሌኮም ፈቃድ እንዲሰጥ ስለመወሰኑ ነው። ጥምረቱ ፈቃድ ለማግኘት 850 ሚሊዮን ዶላር ለኢትዮጵያ መንግስት ይከፍላል። ዓለም አቀፍ ጥምረት ለኢትዮጵያ የተባለውና እነ ቮዳፎን፣ ቮዳኮም፣ ሳፋሪኮም እና ሱሚቶሞ የተባሉ ድርጅቶችን ያቀፈ ሲሆን በዓለም ላይ ከፍተኛ ልምድ ያላቸው ድርጅቶች ጥምረት ናቸው። በ4G ቴክኖሎጂ ጀምረው ወደ 5G ቴክኖሎጂ ያሳድጋሉ ተብሏል። በ10 ዓመታት ውስጥ 8.5 ቢሊዮን ዶላር መዋለ ንዋይም ለማፍሰስ ተዘጋጅተዋል። ለመሬት ቅርብ የሆነ ሳተላይት ለማምጠቅም በኢትዮጵያ የ4G ቴክኖሎጂ እንደ አውሮፓውያን አቆጣጠር እስከ 2023 እንዲዳረስ ያደርጋልም። እንደ አገር ከተቀመጡ የ2025 የዲጂታል ስትራቴጂ የ10 ዓመቱ መሪ እቅድ የአገር አቀፍ ሪፎርም ግቦች አካልም ነው ተብሏል። በእነዚህ ድርጅቶች መምጣት ሳቢያ በኢትዮጵያ መዋለ ንዋያቸውን ማፍሰስ የሚችሉ የውጭ ድርጅቶች እምነት አሳድረው እንዲመጡ ማድረግ እንዲቻልም ያደርጋል ተብሏል። ባልደረባችን አለማየሁ ወደ ተለያዩ ገበያዎች አምርቶ ነበር። ስለዚህ ገበያው ምን ይመስላል የሚለውን ያስቃኘናል። አብራችሁን ቆዩ።
እንኳን አደረሳችሁ ተመልካቾቻችን። በአዲስ አበባ አንዳንድ አካባቢዎች እየተዘዋወርን አጠቃላይ ያለውን የከብት ገበያ የፍየል፣ የበግ፣ የበሬን ለማስቃኘት ወደናል። በቀዳሚነት ወደ ሸጎሌ የከብት በረት አምርተን ያለውን ሁኔታ እየዳሰስን እንገኛለን። ገበያው ምን ይመስላል? የዚህ ዓመት እንዴት ነው? ካምናው ጨምሯል ወይስ ቀንሷል? ሌሎችም ልዩ ልዩ ጉዳዮችን እናነሳለን። አብራችሁን ቆዩ። በጣም አመሰግናለሁ። እንኳን አደረሳችሁ። የአውደ ዓመት ገበያ እንዴት ነው?
እንኳን አብሮን አደረሰን።
እንዴት ነው የአውደ ዓመት ገበያ ካምናው ጋር ሲነጻጸር ዘንድሮ ያለው ሁኔታ?
ያ የዘንድሮ በጣም ጥሩ ነው። ባለፈው ዓመት ጨምሮ ነበረ፣ ዘንድሮ የተሻለ ነው። እግዚአብሔር የተመሰገነ ይሁን። ከአራቱ አቅጣጫ ነው የምመጣው። ከደቡብ፣ ከምዕራብ፣ ከምስራቅ እመጣዋል። የሁሉም መገናኛ ማለት ነው ሸጎሌ።
እንኳን አደረሰሽ ለአዲሱ ዓመት። እዚህ ስሸምቺ ነው ወዲያና ወዲህ ስትንቀሳቀሽ የተመለከትኩሽና እንዴት ነው ገበያው ያለው ሁኔታ? ካምናው ቀንሷል ጨምሯል? እስኪ እሱን ንገሪኝ።
ካምናው ጨምሯል እንጂ ምንም የቀነሰ ነገር አዲስ ነገር ምንም የሚታይ ነገር የለም።
አንድ በሬ እስከ ስንት ነው የሚሉት አሁን እዚህ ሲጠሩት?
እስከ 80 ይላሉ፣ እስከ 90 ይላሉ፣ እስከ 70 ይሸጣሉ። በጣም የወረደ እንደምታዩት ጥጃ ነው። እኛ አሁን 18 19 የምንገዛው እንደምታየው ነው። ግን ገዝተው 2 7 ትሸጠው ሂሳቡን አይመጣልህም። የተሻለ ይሆናል ሲባል ያው የባሰ ነው ከፍ ያለ። አርብ ከገዛ ሮብ ስትመጣ እየጨመረ፣ ሮብ ስትገዛ አርብ ስትመጣ እየጨመረ፣ ምንም አዲስ ነገር የለም። ግን ያው እንደምታየው ነው።
እንኳን አደረሰህ።
እንኳን አብሮ አደረሰን።
እንዴት ነው የዚህ ዓመት ገበያን እንዴት ቃኘኸው? እንዴት ተመለከተው? ሸማች ነህ ነውና ያገኘው ያለውን ሁኔታ እስኪ ንገረኝ።
ገበያው በአይን ስታየው ያው በሬዎችም አሉ፣ ሙሉ በሙሉም አልገቡም። ያው ያሉት በሬዎችም ግን ነጋዴዎች እየለቀቁ አይደለም። ዋጋ ትንሽ ከዚህ በፊት ከነበረ ካለፈው በዓል የተወሰነ ቢሆንም ግን ነጋዴዎች እየለቀቁ አይደለም።
የዚህ ዓመት የከብት የበሬ ዋጋ ከስንት እስከ ስንት ባለው ይጠራል?
አሁን እየተጠራ ያለው እስከ 40 ሺህ ነው የተጠራ ያለው። 40 ሺህ የሚሉትን በሬ ይህ እዚህ ግባ የሚባል አይደለም። እስከ 40 ነው መጨረሻ። ከ35 እስከ 40 ሺህ ነው እየተጠራ ያለው። ባለፈው ዓመት ጋር ሲነጻጸር በተወሰነ መልኩ ትንሽ ቅናሽ አለ። የተወሰነ መልኩ ቅናሽ አለ። አሁን ባለፈው ዓመት ላይ 45 የነበረው አሁን 42፣ 40፣ 39 ምናምን እንደዚህ የሆነበት ነው።
ቅድሚያ እንኳን ለ2014 ዓመተ ምህረት በሰላም አደረሰህ። እንዴት ነው አጠቃላይ የበግ ገበያ ላይ ነው ስትሸምት ያገኘሁና ገበያው እንዴት አገኘኸው?
ገበያው እንግዲህ እንዳየው ከሆነ ከአምናው የአሁኑ የጨመረ ሁኔታ እየታየ ነው። በፋሲካ አካባቢ የተወሰነ የወረደ ነበረ። አሁን ግን ከፍ ያለውን 85 ይላሉ፣ ከዝቅ ያለውን ደግሞ ወደ 5 እያሉ ይጠራሉ። ያው 85 ማለት 8500 ነው። አምስት ደግሞ ማለት ደግሞ 5000 እያሉ ነው ያሉት።
ባለፈው ዓመት ምን ያክል የሚባለው ነው አሁን 8500 የሚባለው ማለት ነው?
ባለፈው አሁን እስከ አምስት ተኩል ያለውን ነው አሁን 8500 ምናምን ያሉት። አሁን ግን ይሄን ያህል በጣም ልዩነት አለ፣ ከፍ ያለ ጨምሯል እና ዝቅተኛው ያለው ደግሞ 5000 ነው።
ልዩ የአውደ ዓመት መዳረሻ የኢትዮ ቢዝነስ ፕሮግራማችን ነው ተመልካቾቻችን እየተከታተላችሁት የሚገኘው። እንኳን አደረሳችሁ እንላለን። ወደ ቀጣዩ የ2013 ቅኝታችን እናልፋለን። የብሔራዊ ባንክ ባንኮች ህንፃና ቤቶችን መያዣ በማድረግ የሚሰጧቸውን ብድሮች እንዲያቆሙ አዟል። መንግስት መመሪያውን ያወጣው የጥቁር ገበያን ለመከላከል ነው ብሏል። በመደበኛና በጥቁር ገበያ መካከል ያለው ልዩነት ከ20 ብር በላይ መድረሱ በንግድ ሂደቱ ላይ እየተፈጠረ ያለውን የንግድ አሻጥር ለማስቀረት ነው ብሏል። ሰዎች ንብረት እየሸጡ ወይም እያስያዙ ዶላር እየገዙ በመሆኑ ኢኮኖሚው ላይ ችግር እያስከተለ ይገኛል። እግዱም ላልተወሰነ ጊዜ የሚቆይም ነው ተብሏል። መመሪያው ባንኮችን በስራቸው ላይ የሚጎዳቸው ቢሆንም እየታየ ካለው ችግር አኳያ ተገቢውን ማስተካከያ እንደሚደረግም ገልጿል። ሁሉም ባንኮች ከሚሰበስቡት የተጣራ ቁጠባ በኢትዮጵያ ብሔራዊ ባንክ እንዲያስቀምጡ የሚገደዱትን የመጠባበቂያ መጠን ከነበረበት 5% ወደ 10% ከፍ እንዲል መወሰኑንም ያስታወቀበት ጊዜ ነበር። ብሔራዊ ባንክ የገንዘብ ስርጭትን ለመቀነስ ቁጥብ የገንዘብ ፖሊሲ ተግባራዊ አድርጓል። የኢትዮጵያ ብሔራዊ ባንክ በኢኮኖሚው ውስጥ የሚዘዋወረውን የገንዘብ ስርጭት ለመቀነስ ቁጥብ የገንዘብ ፖሊሲ ተግባራዊ ለማድረግ ተዘጋጅቷል። ባንኮች ለአጭር ጊዜ የሚገጥማቸውን የገንዘብ ችግር ለመፍታት ከብሔራዊ ባንክ የሚበደሩትን ዓመታዊ የገንዘብ ምጣኔ ከ13% ወደ 16% አሳድጓል። እንግዲህ ባሳለፍነው ሳምንታት የወጣው የብሔራዊ ባንክ አዳዲስ ከወጡት መመሪያዎች መካከል አንዱ የሆነውን ነው ወደ እናንተ ያደረስነው። የኢትዮ ቢዝነስ የ2013 ቅኝታችን ይቀጥላል። አሁንም አብራችሁን ቆዩ።
ጤና ይስጥልኝ።
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ኢቢኤስ ቴሌቪዥን እንኳን አደረሳችሁ ብሏል።
በጣም እጅግ አድርገን እናመሰግናለን።
እሺ፣ እናመሰግናለን። እሺ፣ አመሰግናለሁ። 2013 ዳሽን ባንክ እንዴት አሳለፈው? ምን ምን ስራዎችን አከናወነ?
ዳሽን ባንክ ባሳለፍነው 2013 ዓመተ ምህረት የተመሰረተበትን 25ኛ ዓመት ክብረ በዓሉን በተለያዩ መድረኮች ወይም የተለያዩ ፕሮግራሞችን በመቅረጽ በማክበር አሳልፏል። እንደ ባንክ ደግሞ በ2013 ለደንበኞቻችን የምንሰጣቸውን አገልግሎቶች በሰፊው በማድረግ ተደራሽነታችንንም ደግሞ በመጨመር በአጠቃላይ በሀገሪቱ ባሉን ከ440 ቅርንጫፎች በላይ ተደራሽ ነን በሀገሪቱ። በአጠቃላይም እንደዚሁ ከሀገሪቱ የገበያ ድርሻ አንጻር ሲታይ በአንጻራዊነቱ የተሻለ አፈጻጸም ያደረግንበት ዓመተ ምህረት ነው። 2014 ዳሽን ባንክ ከወጠነው ራዕይ አንጻር በአፍሪካ ጥሩ ከሚባሉ ባንኮች ተርታ የመሰለፍ ራዕይ ነው ያለው። ስለዚህ በዛ ረገድ በኢትዮጵያ ውስጥ ያለውን የባንክ አገልግሎት አጠንክሮ የተሻለ አድርጎ ከደንበኞች ደግሞ አጥጋቢ የሆነ ምላሽን የምናገኝበት ዓመተ ምህረት እንደሚሆን ነው የምናስበው። መጪው 2014 ዓመተ ምህረት ለመላው ኢትዮጵያውያን በውጭ ሀገርም በሀገር ውስጥም ያሉ እንደዚሁ ደግሞ በአጠቃላይ ለዳሽን ባንክ ደንበኞች በሙሉ መጪው 2014 የኢትዮጵያ ዓመተ ምህረት የስኬት፣ የአንድነት፣ የሰላም፣ የፍቅር እንዲሆን የዳሽን ባንክ የዳይሬክተሮች ቦርድ፣ የስራ አመራር እንደዚሁም መላው ሰራተኞች በአክብሮት ይመኙላቸዋል። መጪው 2014 የኢትዮጵያ አዲስ ዓመት ለሁላችንም ትልቅ ተስፋ የምንሰንቅበት፣ አንድነታችን የሚጠናከርበት፣ ፍቅር የሚበዛበት፣ እንደዚሁም ደግሞ ያለምነው ያቀድነው የሚሳካበት ዓመተ ምህረት እንዲሆንልን መልካም ምኞታችንን እንገልጻለን።
ሰላም።
ሰላም።
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ከኢቢኤስ ቴሌቪዥን እንኳን አደረሳችሁ ብለናል።
እንኳን አብሮ አደረሰን። እናመሰግናለን።
እሺ ተመልካቾቻችን፣ የኢቢኤስ ቴሌቪዥን በኢትዮ ቢዝነስ ፕሮግራም ልዩ የበዓል መዳረሻ ፕሮግራማችን ላይ ነው የምንገኘው። አሁን የምንገኘው ደግሞ በቡና ባንክ ነው። ቡና ባንክ ተገኝተን 2013 እንዴት ነው፣ 2014ንስ እንዴት የተቀበሉት ነው ልንል ተገኝተናል። እንግዲህ 2013ን እያገባደድን ነው። ስለዚህ ቡና ኢንተርናሽናል ባንክ 2013ን እንዴት አሳለፈ? ምን አዳዲስ ነገሮችንስ ይዞ መጥቶ ነበር?
እሺ፣ በጣም አመሰግናለሁ። ሁላችንም እንደምናውቀው የተረጋጋ የፋይናንስ ስርዓትና ኢኮኖሚ ስርዓት እንዲኖር እንዲሁም የተረጋጋ ቢዝነስ እንዲኖር መሰረታዊ የሆኑ ነገሮች አንደኛው ሰላም ነው፣ ሁለተኛው ጤና ነው። ስለዚህ በአገባደድነው ዓመት በሀገራችን በሁለቱም ረገድ የነበሩ ተግዳሮቶች አጠቃላይ የማህበራዊ፣ ኢኮኖሚያዊ እንዲሁም የቢዝነስ እንቅስቃሴዎችን በከፍተኛ የፈተኑበት ጊዜ ነበር። ባንካችንም ኢትዮጵያዊ ባንክ ነው፣ በአገር ውስጥ ነው እንቅስቃሴ የሚያደርገው። በዚህ ምክንያት ከፍተኛ ተግዳሮት የነበረበት ዓመት ነው። ነገር ግን የውስጥ አሰራራችንን በመፈተሽ እነዚህ ተግዳሮቶች በውጤታችን ላይ ተጽዕኖ እንዳይኖራቸው ከፍተኛ ርብርብ አድርገናል። ተሳክቶልናል ብዬ አስባለሁ። የተሻለ አፈጻጸም የነበረበት ዓመት ነው ለማለት እወዳለሁ። አዲሱ ዓመት ባንካችን የተሻለ አገልግሎት ለመስጠት በሰው ኃይል፣ በአሰራር፣ በአደረጃጀት እንዲሁም በቴክኖሎጂ አዳዲስ ነገሮችን ይዞ መጥቷል። ስለዚህ ደንበኞቻችን እነዚህን አዳዲስ የቡና ባንክ አቅርቦቶች በመጠቀም ራሳቸውንም እንዲጠቅሙ አገራቸውንም እንዲጠቅሙ ከባንካችን ጋር አብረው እንዲሰሩ እንጋብዛለን። ከመቼውም ጊዜ የተሻለ አገልግሎት ለመስጠት ዝግጅታችን ጨርሰን ደንበኞቻችን ለመቀበል ዝግጁ ነን ማለት ነው።
በመጨረሻ አዲስ ዓመትም እንደመሆኑ መጠን እንኳን አደረሳችሁ ማለት የምትፈልጉት አካላት ካሉ እድል እንስጥ እስኪ።
ያሳለፍነው ዓመት፣ እያገባደን ነው ያለው ዓመት እንደ ሀገር ብዙ ፈተና የነበረበት ዓመት ነው። በሀገሪቱ በነበረው የሰላም መጥፋት አጠቃላይ የኢኮኖሚ ሁኔታው፣ የፋይናንስ እንዲሁም የቢዝነስ እንቅስቃሴዎች ትልቅ ተግዳሮት የገጠመበት ዓመት ነው። ተስፋ አለን በሚቀጥለው ዓመት እነዚህ ችግሮች መፍትሄ ያገኛሉ ብለን። እንዲሁም ደግሞ በኮቪድ-19 ምክንያት አጠቃላይ የኢኮኖሚ የፋይናንስ መቀዛቀዝ ይታያል። እሱም በሚመለከታቸው የመንግስት አካላት ተገቢ መፍትሄ ያገኛል ብለን እንጠብቃለን። ስለዚህ አዲሱ ዓመት የተሻለ ሰላምና ጤና ሲኖር የአጠቃላይ የባንካችንም ይሁን የሀገራችን የተሻለ የቢዝነስ እንቅስቃሴ ይኖራል ብለን ተስፋ እናደርጋለን። ስለዚህ ለሁሉም ለኢትዮጵያ ሕዝብ፣ ለደንበኞቻችን፣ ለሰራተኞቻችን አዲሱ ዓመት የሰላም፣ የጤና፣ የደስታ እንዲሆን ከልብ እመኛለሁ።
እናመሰግናለን። በድጋሚ መልካም በዓል፣ መልካም አዲስ ዓመት እንዲሆንላችሁ እንመኛለን። ተመልካቾቻችን፣ በዛሬ ኢትዮ ቢዝነስ ፕሮግራማችን እንግዲህ ወደ ተለያዩ ባንኮች አምርተን ልዩ የበዓል መዳረሻ ፕሮግራማችንን እንኳን አደረሳችሁ፣ 2013 እንዴት ነበር፣ 2014ንስ እንዴት ልትቀበሉት ነው እያልን እየተዟዟርን ቆይታ አድርገን ነበረ። የዚህ ቆይታችን በዚህ ተጠናቋል። ሌሎች የኢትዮ ቢዝነስ ፕሮግራማችን ግን ይቀጥላሉ። አብራችሁን ቆዩ።